ፌንጣ ብትቆጣ እግሯን ጥላ መጣች ይላል የሀገሬ ገበሬ ማለት ነው። ምንም የምታመጡት ነገር የለም። በእስራኤል አምላክ በእግዚአብሔር ላይ ብትቆጡ ወንድሞቼ እናቶቼ፣ እኔም ጨምሬ ብቆጣ ምንም የምናመጣው እችን ያክል ነገር መንግስቱ ላይ የምንጨምርለት የምንቀንስለትም ነገር የለም። እችን የምታክል dot ማለት ነው። ያው ፌንጣ ብትቆጣ እግሯን ጥላ መጣች ብሎ የሚለው የኢትዮጵያዊን ተረት እንተርትብሃለን ወይ ተርቱብኛላችሁ። እኔ ግን አምላኬ ማን እንደሆነ ስለማቅ ኤሳውን ለምንድን ነው የጠላኸው፣ ያዕቆብን ለምንድን ነው የወደድከው ብዬ ልጠይቀው እንኳን አልችልም አልችልም። እኛ የውጭውን አይተን ምስር ሸጦለት እንትን ብሎለት ወጥ እንትን ብሎ ተረከዙን ይዞ ይሄኛው ነበር ለአባትየው የታዘዘው፣ ይሄኛው ግን ለእናትየው አይታዘዝ ነበር፣ በአንድ ድንኳን ውስጥ ነበር ይኖሩ የነበሩት። ይሄኛው አባትየውን ታዞ አደን ሄዶ አድኖ ሲመጣ ከዛ እንትን ብሎ ብኩርናውን ሸጦ በዚህ እንትን ብሎበት ከዛ ተለለለለለለለለ okay እንዳላችሁት ከሆነ በእውነት ሊወደድ የሚገባው ኤሳው ነበር አይደል? ካደረገው አድራጎት የተነሳ ይሄኛውስ ሊጠላ ይገባ ነበር። እናቱ ርብቃ የምትለውን እዚሁ ቤት ውስጥ በየጓዳው ጉድ ጉድ የሚል ነው። ይሄኛው ደግሞ አደን ነው የሚሄደው። አየህ፣ እቤቱ ቤተሰብ ውስጥ ነው ጉዳዩ የጀመረው። የዚህ ቤተሰብ ጉዳይ ታዲያ ምንድን ነው ብለህ ብትለኝ የእግዚአብሔር ሐሳብና የአጀንዳ ይጸና ዘንድ በቃ እንደ ፍቃዱ ምክር የወደደውን ሰርተዋል። ከማህፀኗ የወጡት ይሄኛውን ወደድኩ አለ፣ ይሄኛውን ጠላሁ አለ። በምን ጉዳይ? እግዚአብሔር እዚህ ምስር መሸጥና ተረከዝ መያዝን አይደለም የሚያየው። እግዚአብሔር ምንድን ነው የሚያየው? ወንድምዬ ወንድም አለምዬ ልብን ነው የሚያየው። ይህን ምስር ሻጭ ምስር ወጥ ለወንድሙ የሸጠ በእውነት ወገኖች እንዴት እንደሚያሳዝን እዩት ብለህ ብትል የፈለግከው በል። አዎ ምስር እንደሸጠ ወጥ እንደሸጠ እንደለወጠበት ብኩርናውን እንደወሰደ ታውቃለህ። ግን እግዚአብሔር እንደሚያየው አልኩ ምስሩን አይደለም እግዚአብሔር የሚያየው። ምንድነው የሚያየው? ይሄኛው ለአባቱ ታዛዥ በጣም የሚገርም ልጅ እኮ ነው። አደን ሄዶ አደን አድኖ አምጥቶ ይስሐቅን አባቱን ያስደሰ ብለህ ብትል እግዚአብሔር የሚያየው ምንድነው? አደኑን አይደለም እግዚአብሔር የሚያየው ልብን ነው የሚያየው። ስለዚህ ጠላትነት ከየት ጀምሮ ነው? ከማህፀን ጀምሮ ነው። ከማህፀን ጀምረው ይገፋፉ ነበር ይላል። እርሷም እንግዲህ እኔ ይሄ ለእኔ ለምንድን ነው አለች። እግዚአብሔርም ትጠይቅ ዘንድ ሄደች። እግዚአብሔርም አላት ሁለት ወገኖች በማህፀንሽ ውስጥ ሁለቱ ሕዝብ ከሆድሽ ይከፈላሉ። ሕዝብ ይከፈላሉ። ሕዝብ ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ታላቁ ማን ነው? ታናሹስ? ታናሽ ነበር ለታላቅ መገዛት ያለበት። ጌታ እንዴት ነው ማለት ነገረ ስራ እንዴት ነው ብለህ ብትለው ላደራረጉ ፍለጋ የለውም። የያዕቆብን አምላክ ተሳስተሃል ብለህ ልትለው አትችልም። እኔም አልችልም። እንደ ፍቃዱ ምክር የወደደውን ያደርጋል። ክንዱን በከለዳውያን ምድር ላይ ሲያደርግ እንደ ፍቃዱ የወደደውን ያነግሳል፣ የወደደውን ይሽረዋል። ከትቢያ አንስቶ እዚህ ግባ ተብሎ ያልተባለ ሰው ዙፋን ላይ ያስቀምጠውና ከዛ ከዙፋን ላይ ያለውን ትልቁን ሰውዬ አውጥቶ እንደ ውሃ እምቦጭ አድርጎ ናቡከደነጾርን ወደ ከብትነት ይለውጠዋል። ምን ታመጣለህ? እስኪ ውጣና down down ጌታ በለው እስኪ down ትሆናለህ። ማንም አሕዛብም አይሁድም ሁን ማን እንደሆነ ማወቅ ጥሩ ነው። ማን እንደሆነ ማወቅ ጥሩ ነው። አሰራሩ ለመንገዱ ፍለጋ የለውም። የእግዚአብሔርንም ልብ ማን አውቆት ይላል ቅዱስ ጳውሎስ ሲናገር በሮሜ ላይ የእግዚአብሔርን ልብ ማን አውቆት? እስኪ ውጡና down down የእስራኤል አምላክ በል እስኪ በሉ። በእውነት አንዳንዶች እኮ ጀግኖች ናችሁ የኔ አንበሶች በሉ እስቲ የተማራችሁም ያልተማራችሁም ተሰብሰቡና በሉት እስቲ እግዚአብሔርን በሉት። ዘርህን ከምድር ይደመስሰዋል። እንደ ፍቃዱ ምክር ምሕረት ካላደረገልህ ዘርህ መታሰቢያ እስከማይገኝ ድረስ ይደመስሰዋል አልኩ። አምላካችን ማን እንደሆነ እስራኤልም ሊያውቅ ይገባል፣ አሕዛብም ሊያውቅ ይገባል የእስራኤልን አምላክ። ስለዚህ ይሄኛው ጠላት ሆኖ በኤሳው ጠላት ሆኖ ከዛው ከማህፀን የጀመረው መገፋፋቱ እዚህ ያዕቆብን ያሳድደው ነበር።
አብዲዩ ቆንጅ አድርጎ ኤሳው የተባለው ኤዶም ነው ስሙ፣ ቀዮ ማለት ነው። ኤዶም፣ ኤዶሚያስ የኤሳው ሌላኛው ትውልዱ ማለት ነው። ምን አለ ታዲያ? አብዲዩ የሚናገረውን ይልኝ ነቢዩ እንዴት እንደጠፋ እግዚአብሔር የራሱን ዘር፣ የራሱን ወንድም፣ የያዕቆብን ወንድም የሆነውን ኤሳውንና ዘሩን ለዘላለም ካጠፋ አይራራልህም አልኩ። እግዚአብሔር እውነቴን ብዬ የምልህ በጠላትነት እነሳባለሁ ብለህ ብትል ዘር ትውልድህ ይደመሰሳል። እያስፈራራሁ አይደለም፣ ሐቁ ያ ስለሆነ ሞክሩ። እኔ እውነቴን አንዳንድ አማኞች የተባላችሁ እርገሙ እስኪ እስራኤልን ከፈለገ እርገም። ለእርግማን ተጠርተህ ከሆነ እርገም። እርግማኑ ግን ቤትህን ሲያንኳኳ ታያለህ። ቀን ጠብቆ እግዚአብሔር ይበቀላል፣ ይበቀልሃል አልኩ። ምክንያቱስ ለሽማግሌው የገባለት ኪዳን አለ ለአብርሃም። እንኳን እነሱን አይደለም የሰው ልጆችን እንድንረግም ክርስቶስ አልጠራንም፣ ልንባርክ እንጂ። ግን አይ ብለህ ካልክ እርገም brother። ይኸው ረጋሚ እዚህ ረጋሚ ራሱ እንደ እርጋሚ እንደሚል ኢዩኤል የጻፈው ማነው? አብዲዩ የጻፈውን የእግዚአብሔር ባሪያ የጻፈውን ላስነብብህ። የአብዲዩ ራእይ ጌታ እግዚአብሔር ስለ ኤዶሚያስ እንዲህ ይላል። ኤዶሚያስ ማን ነው? ኤሳው። ኤሳው ማን ነው? የርብቃና የይስሐቅ ልጅ። የማን ወንድም ነው? የያዕቆብ። Okay፣ እንዲህ ይላል። ከእግዚአብሔር ወሬ ሰምተናል። መልእክተኞች ልኮ አሕዛብ ማን መልእክተኞች ወደ አሕዛብ ልኮ ተነሱ በለዋል፣ ሰልፍ እንነሳ ብለዋል። ማንን? What ይኸውልህ፣ ማን ላይ ነው እንነሱ ያለው? ማን ነው ላኪው? ማን ነው ተላኪው? በማን ላይ ነው የሚሰበሰቡት? ይሄ ኤዶም የሚባለው ሰውዬ የኤሳው ዘር የሆኑት መልእክተኞችን ወደ አሕዛብ ላከ። ኤዶም የኤሳው ዘር ምንድነው ብሎ ያለው? ተነሱ በላዋ በሰልፍ እንነሳ ብሎ በማ ላይ? በያዕቆብ ድንኳኖች ላይ። አቤት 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 አቤት! በያዕቆብ ማደሪያ ላይ፣ በኢየሩሳሌም ላይ ተነሱባት እንነሳ ብሎ ማለት ተነሱ፣ አሕዛብን ሰብስቦ ማለት ነው። ወደ ሩቅ ሀገር መልእክተኛ ልኮ ተነሱ በላዋ እንነሳ ብሏል። ማንን? እስራኤልን፣ ኢየሩሳሌምን። ለምን? እንዲያጠፏት። በወንድሙ ላይ ነው እንነሳ ብሎ ቅስቀሳ ያደረገው። የራሱን ወገን፣ የራሱን ወንድም፣ ዘሮቹን፣ ትውልዱን ለማጥፋት የገዛ ስጋውን፣ የስጋውን ቁራጭ፣ የአጥንቱን ፍላጭ የሆነ ሊያጠፋ ማለት ነው። ኤዶም፣ ኤዶሚያስ ማለት ኤሳው brother፣ ኤሳው አሶጭ አሶጭ ፋሲል የሚባለውን አሶጭ እህትዬ፣ እህትየው አታስገቡ። የእስራኤል ባንዲራ የለጠፈ ሁሉ ጤነኛ አይደለም። እህትዬ አሶጭ yeah, thank you። ኤሳው አታምታታንም በባንዲራ brother። እሺ ኤሳው ምንድነው? ልቡ ተንኮለኛና ወንድምህን ለመግደል አንተ ከሩቅ ሀገር አሕዛብን ኑ ተነሱ በላዋ ላይ እንሰብሰብ ብለህ ትጠራለህ እንዴ? ምን አደረገ ይሄ እናትህ ልጅ አባትህ ልጅ ምን አደረገህና? አረሳውም ማለት ነው። የዛ የምስሩ የወጡን ሽያጭ ምናምን ነገር አረሳውም ማለት ነው። በልጅነት ብኩርናዬን ወሰደብኝ ብሎ ያለው ቂም በቀል ምነው ከላባ ቤት ከሶሪያ ምድር ሲመለስ የገለአድን ተራራ ከመውጣቱ በፊት አግኝቶ ይቅር ብያለሁ ብሎ ተቃቅፈው ተላቅሰው የለ እንዴ? አንዳንድ ሰው እስከ ለቅሶ ድረስ ይቅር ብዬሻለሁ እህትየው፣ እኔ እኮ ድሮ ሳላቅ ነው ሳላቅ እንደዚህ ያደረግኩሽ ብላው ብሎ ቀን ይጠብቅላታል። ኤሳውና ያዕቆብ አልተለቃቀሱም እንዴ? ተለቃቅሰዋል። ከሶሪያ ምድር ሲመለስ የ20 ዓመት ጉዞ ቆይቶ ሲመለስ ያዕቆብ መልእክተኛ ልኮ ለኤሳው ወንድምህ አለ ብሎ ስጦታ ሊሰጠው ተገናኝተው የያቦቅን ወንዝ ከተሻገረ በኋላ አልተገናኙም፣ አልተለቃቀሱም፣ ተለቃቅሰዋል። ይቅር ብያለሁ፣ ይቅር ብያለሁ፣ የልጅነቱን ትቼዋለሁ፣ ወንድሜ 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 የእናቴ አባቴ ልጅ ብሎ አላለውም ብሎታል። ታዲያ ቂም አልተውም ማለት ቂም ይኸውልህ፣ ኤሳው ማለት thank you መንፈስ ቅዱስ፣ ኤሳው ማለት ልቡ ተንኮለኛና ክፉ ቂመኛ ማለት ነው። ይሄ ይገልጠዋል በደንብ ቂመኛ ነው። ቂም ዘሙ ረሳሽው።
የዛሬ ስንት ዓመት ያልሽኝን ብሎ የማይረሳ፣ ቂምን የማይረሳ ኤሳው ቀን ጠብቆ ያዕቆብን እስራኤልን ለማጥፋት፣ የራሱን ዘር የራሱን ትውልድ ለማጥፋት ያቄመ ቂመኛ። ወንድሞች እናቶች ልብ በሉ። የሰራዊት ጌታ እግዚአብሔር መንፈስ ቅዱስ ነው የሚያናግረኝ። እሺ፣ በሰዎች ላይ ቂም በቀል ይዛችሁ ከልባችሁ ምሕረትን ሳትሰጡ ጥርሳችሁን እያገጠጣችሁ ስወድሽ እኮ አንቺን ሳይ ውስጤ ይፍለቀለቃል አትበይ። የምን መፍለቅለቅ? የፍቅር ወይስ የጥላቻ? አየህ፣ ከኤሳው ጋር በዛ የያቦቅን ወንዝ ከተሻገሩ በኋላ ተገናኝተው ተቃቅፈው ተለቃቅሰው ነበር። እናቴ 20 ዓመት ሙሉ እኮ ሳላይህ አንተን ሳስብ ግን እያለ እኮ ኤሳው አልቅሷል። ያዕቆብም አልቅሷል። ያዕቆብ ግን የምሩ ነው የሚያለቅሰው። ያኛው ግን ሲያለቅስ ውስጡ ግን ቂም ይዞ ነው። ቂም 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 ይባላል። ቂመኛነት ወንድሞች እናቶች፣ አየ ቂመኝነት በምንድን ነው? በልብ። ጥርስን ስታይ 32 ጥርስን ብልጭ አድርገህ መንጋጋህን እስክንቆጥረው ድረስ ትስቃለህ። መንጋጋዋን እስክንቆጥርላት ድረስ፣ ውይ እንትና መንጋጋ እኮ አየሁት ዛሬ ስስቅ፣ እንዴ መንጋጋ የታየሽ? የፊት ለፊት ጥርስ ነው የምታየው። ዛሬ ስስቅ ስስቅ እኮ እንዲመሰልሽ እሷ እኮ ስስቅ ሆድሽን ሁሉ የምታነፍረው ምናምን ነገር ብሎ ይላል። 32 ጥርሱ መንጋጋው እስኪታይ ድረስ ይስቅልሃል። ልቡ ውስጥ ግን ቂም አለ። እንዲህ አይነቱን ትውልድ እግዚአብሔር ይበቀላል። ቆይ ያጠፋል። ወይ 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 ወይ፣ ጌታዬ ጌታዬ መንፈስ ቅዱስ ለዘላለም ስም ይባረክ። ኤርሚያው እመለሳለሁ፣ አብዲው ጋር እመለሳለሁ። ኤርሚያው የታለ? ኤርሚያው ላይ ምዕራፍ 9 እንደዚህ ይላል። ኤርሚያስ ምን እንደሚናገር፣ ተግተው ማነው ተወግተው ስለሞቱ ስለ ሕዝቤ ሴት ልጆች ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ ይላል ነቢዩ ማለት ነው። ሁሉ አመንዝሮች የአታላዮች ጉባኤዎች ናቸው። ሕዝቤን እተዋቸው ዘንድ ከእነርሱ ለይ ዘንድ በምድረ በዳ የመንገደኞች ማደሪያ ማን በሰጠኝ? ማንም አይሰጥህም። ኤርሚያስ ከዚሁ ሕዝብ ተገኝተሃል። አንተ ነቢይ ነህ፣ ተናገር ተናገር። ምላሳቸውን ስለ ሐሰት እንደ ቀስት ገተሩ፣ በምድር በረቱ፣ ነገር ግን ለእውነት አይደለም። ከክፋት ወደ ክፋት ይሄዳሉ፣ እኔንም አላወቁም ይላል እግዚአብሔር። ንገራቸው፣ እሱን እስራኤል አላወቀም፣ ግን ንገራቸው፣ ግድ የለም አንተ ነቢይ ነህና። ወንድምም ሁሉ ያሰናክላል ይላል። ወንድም አዎ፣ ባልንጀራውም ሁሉ ያማል። እናንተ ሁሉ ከባልንጀሮቻችሁ ተጠንቀቁ፣ በወንድሞቻችሁ አትታመኑ። አቤት ከጓደኛና ከባልንጀራ ከወንድምና ከባልንጀራ የቀረበ ማን አለ? ኤርሚያስ፣ ማንም የቀረበ የለም። እና በወንድምህም አትታመን፣ በባልንጀራህም አትታመን። ከባልንጀሮቻችሁ ተጠንቀቁ። አዎ ከባልንጀራ ይቀርባል። ባልንጀራ እኮ መስታወት ማለት ነው። አይ ተጠንቀቅ፣ ዘመኑ ክፉ ነው። በወንድሞቻችሁ አትታመኑ። አዎ አትመነው ወንድምህን እያለ እንዲህ አይነት ትንቢት ያው ዘመኑ ምን አይነት worst እንደሆነ ነው የምታዩት። በዚያ ዘመን የነበረው ትውልድ ለምንድነው አትታመኑ፣ በባልንጀሮቻችሁ ተጠንቀቁ፣ ከወንድሞቻችሁ አትታመኑ ብለህ የምትለው ያሳያል። ሰው ሁሉ ባልንጀራውን ያታልላል። ባልንጀራ አዎ ባልንጀራውን ያታልላል። በእውነትም አይናገርም አይናገርም። ሊያዬ የኔ እህት፣ የኔ ማር፣ የኔ አበባ፣ የኔ አንጀት፣ የኔ ሆድ ምናምን ነገር ብሎ ይላል፣ ግን የእውነት አይደለም። በእውነት አይናገርም። ሐሰትን መናገር ምላሳቸው ተምረዋል፣ ክፋትን ለማድረግ ይደክማሉ ካለ በኋላ ማደሪያህ በሽንገላ መካከል ነው፣ ከሽንገላ የተነሳ እኔን ያውቁኝ ዘንድ እምቢ ብለዋል ይላል እግዚአብሔር። ሸንጋይ እያልክ ነው ነቢዩ ኤርሚያስ? አዎ። በዚህ 420 ሰው መካከል ስንት ሰው አለ? አሁን እዚህ መካከል ሸንጋይ ሰላምዬ፣ ዳግዬ፣ ዬ ዬ ዬ ብለው ማለት ነው። ሸንጋይ ዞር ሲል ግን ምን ያው የዘማሪ ዳጊ የሚባል ሰው ይመስላችኋል እንዴ? ሰው እኮ አይደለም ብሎ የሚል ሸንጋይ፣ የሸንጋዮች ጉባኤ ያኔ የነበረው። እግዚአብሔር በእንዲህ አይነት ህዝብ ላይ ምን እንዳለ ላሳይና ወደ ኤዶሚያስ እንመለሳለን። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ አቀልጣቸዋለሁ፣ እፈትናቸዋለሁ። ስለ ህዝቤ ሴት ልጅ ክፋት ከዚህ ሌላ የማደርገው ምንድን ነው? ጥያቄ ምልክት። ምላሳቸው የተሳለ ፍላጻ ነው፣ ሽንገላን ይናገራሉ። ሰው ከባልንጀራው ጋር በሰላም ይናገራል። እንዳልኩ ቅድም ማለት ነው እንዳልኩ ሆስዬ፣ የኔ አበባ፣ ማሬ፣ ሆዴ፣ አንጀቴ፣ ጀርባዬ፣ አንገቴ፣ ጭንቅላቴ፣ ነርቬ ይላታል። በሰላም ነው የሚናገረው። ሰላም ይናገራል። በሰላም ይናገራል። ሰው ከባልንጀራው ጋር በሰላም ይናገራል፣ በልቡ ግን ያደባበታል። አቤቱ የአብርሃም አምላክ እብራይትዬ አንቺን ሳይ እኮ እምቤ ይቀድማል፣ እምቤ ይቀድማል። በቃ በቃ ዝም ብለሽ ድምፅሽን ስሰማው ምናምን ነገር አፌ የተናገረው ልብህ እንደዛ ካለ እውነት አንተ እውነተኛ ሰው ነህ። የምን ድምፅሽን ስሰማው እምባዬ ይቀድማል። እምባዬ የቀደመው ይሄኔ በሌላ ሊሆን ይችላል። You don't know። ይሄንን ማን ያውቃል? የሰውን ማን ያውቃል? ማንም ማንም አያውቅም። በሰላም ይናገራል፣ በአፉ በሰላም ይናገራል፣ በልቡ ግን ያደባበታል። ከዛ ጌታ ያለውን ስማልኛ። በውኑ ስለዚህ ነገር አልቀስፍምን ይላል። ጥያቄ ምልክት አለው። አልቀስፍምን? መልሱ እንመልስ። አዎ ትቀስፋለህ። ነፍሴስ እግዚአብሔር ማነው ይላል እግዚአብሔር ካለ በኋላ ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? ትበቀላለህ ማለት በአፉ ሰላም እያወራ ዳጊዬ ስትዘምር ስትሰብክ በቃ ወፎቹ ሁሉ ጭምር ሳይቀር እኛ ሁሉ ካልጋችን ላይ እስክንወድቅ ድረስ ነው የሚያደርገን ብሎ ግን እሱ ፊት ነው እንደዚህ ብሎ የሚለው። ግን ዞር ሲል በቃ ማን የጠራው ዳጊ ብለህ ብትለው ስጋ ቁጥር ቢሉት ጣፊያ እንዳለ ይልሃል። የሀገሬ ኢትዮጵያዊ እንደዚህ እኮ ነው የምንለው አይደል? ስጋ ቁጥር ቢሉት ጣፊያ እንዳለ ምን ማለት ነው? ሰው ቁጥር ብዬ ብለው ዳጊ ብሎ አለ እንደማለት እኮ ነው። ሰው ቁጥር ብዬ ብለው ከኤርሚያስ ይጀምራል እንዴ ከዕብራዊት ይጀምራል እንዴ ብሎ ይጀምርልሃል። ሸንጋይ። እሱን ሲያገኘው ግን ወዲያውኑ ፊቱ 360 ዲግሪ ተቀይሮ 32 ጥርሱን እያሳየ ይላል። በእንደዚህ ባለ ሕዝብ ላይ አልበቀልም እንዲ ያለ ጌታ ትበቀላለህ። ስለዚህ ትበቀላለህ። እስራኤል አንዱ የጠፋው በዚህ ምክንያት ነው። ለወንድሞቻቸው እርስ በርስ እንደዚህ ነበራቸው። ይህ አይነት ጠባይ የማን ነው? ቂም በቀለኝነት፣ በልብ ማድባት፣ ኤዶሚያስ፣ ኤሳው የት አለ? ነብዩ ነው። ሰብስቦ አለ በእሷ ላይ እንነሳ፣ በኢየሩሳሌም ላይ እነሆ በአሕዛብ መካከል ታናሽ አድርጌሃለሁ፣ አንተም እጅግ ተንቀሃል አለው ጌታ። በጌታ ዓይን ሲያይ እጅግ ተንቀሃል አለው። በተሰነጠቀ ዓለት የምትኖር ማደሪያን ከፍ ከፍ ያደረገ በልብህ ወደ ሰማይ የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት፣ የልብህ ቂም፣ የልብህ ጥላቻ፣ የልብህ ተንኮል፣ የልብህ መሰሪነት አታለዋል አለዋ። እነዚህ ሁሉ ከሰው ልብ ነው የሚፈልቁትና ትዕቢት፣ ጥላቻ፣ ቂም በቀል ምናምን ነገር ማለት ነው። ሃሌሉያ! እስራኤል አምላክ በእውነት ከፍ ከፍ ልናደርገው ይገባል ብሎ okay። አዎ ከፍ ከፍ ልናደርገው ይገባል፣ እውነት ነው። ይሄ ግን ከእውነተኛ ልብህ ነው ወይ? አለውና የልብ ትዕቢት አታሎሃል አለው። ሰውየው አየህ፣ በልቡ ትዕቢተኛ ነው። ኤሳው ከመቼ ጀምሮ? ገና እዚህ ከእናቱ ማህፀን ጀምሮ ልብ ነው አላልኩም ቅድም? ይኸውልህ የኤሳው ልብ ምንድን ነው? ትዕቢት፣ ተንኮል፣ ክፋት፣ ቂም፣ ትዕቢት። እዚህ ጋር ጨምርልህ። ይታበያል አልኩ። በማ ላይ? በያዕቆብ ላይ፣ በታናሹ ወንድሙ ላይ ደርሶ በቃ ግንፍል ይልልሃል፣ ቱግ ይላል። እንዴ ተው እንጂ አንተዬ እንደ ሽሮ ግንፍል ይልልሃል። ምንድን ነው ኤሳው ብለህ ስትለው ይሄ ድብድብ በቀይ ወጥ የተጀመረ አይደለም፣ ከማህፀን ነው። አየህ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው ብሎ ሲል የልብ ጉዳይ ነው ብያለሁ ቅድም። ኤሳው በልቡ ምንድነው? ትዕቢተኛ ነው። ማን ያለው? በአብዲዩ በኩል የልብህ ትዕቢት አታሏል። ሰውየው ገና ከማህፀን ጀምሮ ትዕቢተኛ ነው ሲፈጠር። ያዕቆብስ ስታየው ተንኮለኛ ይመስላል፣ ገራገር ነው፣ ትሁት ነው። እግዚአብሔር ትሑታንን ይወዳል ትዕቢተኞችን ግን ይጠላል ብሎ የሚለው የጴጥሮስን መልእክት እስክገልጥልህ ነው የምጠብቀው። ዝም ብለህ እመን፣ ዋጥ። ምንም ብለህ የምትለው ቃል የለም እዚህ። ያው የጌታዬ የእግዚአብሔር መንፈስ ብቻ ነው lead የሚያደርገኝ። ውጭውን ግን ስታየውን ኤሳውን አይተህ እንዴት ኤሳውን ግን ይጠላል እግዚአብሔር እንዴት ሰውን ይኸውልህ፣ ትዕቢተኞችን እግዚአብሔር ከማህፀን የሚሆን ከማህፀንም ወጥተህ የትኛውን ቦታ ላይ ሆን ትዕቢተኞችን ይቃወማል ነው የሚለው። ለትሑታን ጸጋን ይሰጣል። ትዕቢተኛ በእግዚአብሔር ፊት እግዚአብሔር ሊያጠፋው ነው የሚፈልገው። ንስሐ ግባ ይላል፣ ካልሆነ ያጠፋል። እግዚአብሔር በምድር ላይ የማይሆንለት ነገር እንደው ብለህ የማይታገሰው ነገር ቢኖር ይሄ ምንጩ ከየት ነው የሚቀዳው? ከመንፈስ ቅዱስ ሳይሆን ሰይጣን ጥንቱንም ነበር ትዕቢት። እኔ በልዑል እመሰላለሁ ብሎ ያለው ምንጩ ከየት ነው የሚቀዳው? ትዕቢተኝነት ከሰይጣን ቂም። እሺ ኤሳው እንቀጥላ። እንደ ንስር መጥቀህ ብትወጣ ቤትህን በከዋክብት መካከል ብታደርግ ከዚያ ወርዳለህ ይላል። ይሄ ይኖርበት የነበረው በኤዶሚያስ ምድረ በዳ ላይ ያለው ተራራ ነው። እንትን አለቶች ተፈልፍለው የሚኖሩባቸው አልኩ። አለቶች ናቸው፣ ቋጥኞች ናቸው። እዚህ ሻይ እንደምጠጣበት አይነት እቃ ያለ ቋጥኝ ነው እና በቋጥኝ ውስጥ እዚህ ውስጥ ቦርቡሮ ቤት ሰርተውላል። እዚህም ጋር ቦርቡሮ ቤት ሰርቷል። እዚህም ጋር ቦርቡሮ ቤት ሰርቷል። እንደ መሰላል አድርገው የሚወጡበት ነገር አለ እና በአለት ስንጣቂ ውስጥ ነው የሚኖሩት። ሽኮኮ እንደሚኖሩ በመጽሐፈ ምሳሌ ላይ ሽኮኮ ነው። ሽኮኮ ብርታት የሌላቸው ሕዝብ ምሳሌ ናቸው ይላል እና በአለት ስንጣቂ ውስጥ ይኖራሉ ይላል እና እዚህ ቤት ሰርቶ እዚህም ቤት ሰርቶ ጦረኞች በመጡ ሰዓት ላይ ማንም አያነካውም፣ ገብቶ እዛ አለት ውስጥ ይደበቅልሃል ኤሳው። እና ከዚህ የተነሳ ልቡ ታብየዋል። ተራራውን ይዘውታል፣ ከፍታውን ይዣለሁ ብለህ እንዳለው ማለት ነው። ያው በልብህ አንተ በተሰነጠቀ አለት ውስጥ የምትኖር ማደሪያን ከፍ ከፍ ያደረገ ማለት ይሄ ቋጥኝ ነው፣ ህንፃ ነው አለ። አሁንም ጭምር ወንድሞቼ እናቶቼ፣ በደቡብ ምስራቅ ማለት በደቡቡ ምስራቅ በኩል በኤዶሚያስ የተባለው አሁን ጆርዳን ውስጥ ያለው ግማሹን በእስራኤል ግማሹ በጆርዳን አብዛኛው ጆርዳን ውስጥ ነው ያለው የቀድሞ ኤዶሚያስ። እዚህ ነው ፈልፍሎ ወደ ተራራውን ቆርቆሮ እዚህ ጋር ገብቶላል፣ ቤት አለው ኤሳው። እዚህም ጋር በርብሯል፣ እዚህም ጋር ሰርቷል። እዚህ ቦርቡሮ እዚህ ውስጥ ነው የሚኖሩት። እዚህ ውስጥ ነው የሚኖሩት። ቀስተኞች በመጡ ሰዓት አያገኟቸውም። ጦርነት ሲጀምር እነሱ ናቸው አሸናፊ። በቃ ከፍታውን አደል እንትን በጦርነት ሜዳም ደብሎ የሚባለው ገዢ መሬትን አደል ያዝ ተብሎ የሚባለው በቃ እንደዚህ ይዘውላል። እና እግዚአብሔር በምሳሌ በኢዮብ በኩል እንዲህ ይናገረዋል ማለት ነው። እስራኤል ይጥፋ ብሎ የሚል የነበረ ኤሳው እግዚአብሔር እንዴት እንዳጠፋው ማለት ነው። ኢራኑን ኢትዮጵያዊውን፣ ጴንጤውን፣ ኦርቶዶክሱን ትጠፋለህ አልኩ። ሕያው እግዚአብሔር ምስክር፣ ለዘላለም የሚኖር የያዕቆብ አምላክ ምስክር ነው። ይህንን ህዝብ አጠፋለሁ ብለህ ብትደራጅ ተደራጅ፣ ብትጠራራ እንደ ኤሳው ጥራ። ይኸው ከዚህ እኮ ጠራ እኮ እሱም ከእግዚአብሔር ምን ይላል? መልእክተኛ ወደ አሕዛብ ልኳል። ተልኮ ማን የላከው? ኤሳው። ምን ብሎ ተነሱ። ማንን? አሕዛብን ቀስቅስ፣ ተነስ፣ ሶሪያም ተነስ፣ ሊባኖስ ተነስ፣ ኤዶሚያስ ተነስ፣ ማን አሶራውያን ተነሱ፣ እማ ላይ ግብፃውያንም ተነሱ፣ በማ ላይ በለዋ ላይ ሰልፍ እንነሳ። ማን ነው በለዋ ላይ ብለህ ያልከው? ኢየሩሳሌምን ያዕቆብን ለማጥፋት እንዲህ ነው። ተከማች አልኩህ፣ ተከማች። እንዲህ አይነቱን እንነሳ፣ ተነሱ፣ ተነሱባት፣ እንነሳባት ምናምን ነገር ብሎ የሚሉትን አሳፍ የሚባለው የእግዚአብሔር ሰው ቅድም ያልኳችሁን መዝሙር ላንብብላ። ቆይ ዛሬ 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 እንጠጣታለን አልኩ። እኔ የእግዚአብሔርን ቃል እዛ ስለ እስራኤል ማለት ምን ማለት እንደሆነ ይገባል። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶች ጮኸዋልና የሚጠሉ ራሳቸውን አንስተዋል። ሕዝብን በምክር ሸነገሏቸው፣ በቅዱሳን ላይ ተማከሩ። ኑ ከሕዝብ እናጥፋቸው፣ ደግሞ የእስራኤል ስም አይታሰብ አሉ። አንድ ሆነው በአንተ ላይ ተማከሩ፣ በአንተ ላይ ቃል ኪዳን አደረጉ ካለ በኋላ የመጀመሪያው ቃል ኪዳን አድራጊ ማን ነው? ኤዶማውያን። What? ኤዶም ኤዶም ኤዶሚያስ ማን ነው? ኤሳው። የማን ወንድም? የያዕቆብ ወንድም። የማን ልጅ? የይስሐቅና የርብቃ ልጅ። ዋናው አሳዳሚ እሱ ነው። ተነሱ። አየው አብዲዩና ዳዊት አባቶቼ እንዴት እንደሚናገሩ፣ ተነሱ በእስራኤል ላይ እንነሳ፣ በእስራኤል ላይ ከህዝብ እናጥፋቸው፣ የእስራኤል ስም አይታሰብ አሉ ይላል። እውነትህን ነው። ትጠፋለህ።
ላገለግለው የጠራኝ ሕያው አምላክ ለዘላለም የሚኖር የያዕቆብ ንጉሥ ምስክር ነው አልኩ። ትጠፋለህ፣ ባለበት ምድር ትጠፋለህ። ራሱ የሰራዊት ጌታ እግዚአብሔር የልብህን ትዕቢት አይቶ ያጠፋል። ኤዶማውያን ድንኳኖች፣ እስማኤላውያን፣ ሞዓብ፣ አጋራውያን፣ ጌባል፣ አሞናውያን፣ አማሌቅ፣ ፍልስጤማውያን ከጢሮስ ሰዎች ጋር፣ አሶርም ከእነሱ ጋር ተባበረ። የሎጥም ልጆች ረዳት ሆኑላቸው፣ ሞዓብና አሞናውያን ማለት ነው። እንደ ምድያምና እንደ ሲሳራ በቂሶን ወንዝ እንደ ኢያቢስ አድርግባቸው አላ አሳፍ። ይሄ ጸሎት አሁን ይሰራል ወይስ ፈርሷል? ያደቃል አልኩ። ይሄ ጸሎት አሁንም ጭምር ይሰራል። አሳፍ ተራ ሰው እንዳይመስል የእግዚአብሔር ሰው ነው። በዓይን ዶር ጠፉ፣ እንደ ጉድፍም ሆኑ። አለቆቻቸውን እንደ ሄሬብና እንደ ዜብ ታላላቆቻቸውን እንደ ዛቤልና እንደ ስልምና አድርጋቸው። የእግዚአብሔርን መሰዊያ እንወርሳለን የሚሉትን የእግዚአብሔር መሰዊያ የት ነው ያለው? ኢየሩሳሌም። ከዛ አሳፍ ምን ይላል? አምላኬ ወይ እንደ ትቢያ በነፋስ ፊት እንደ ገለባ አድርጋቸው። እሳት ዱር እንደሚያቃጥል ነበልባሉ ተራሮች እንደሚያነድ እንዲሁ በቁጣ አሳዳቸው፣ በመቅሰፍት አስደንግጣቸው። ፊታቸውን እፍረት ሙላው። አቤቱ ስምህን ይፈልጋሉ፣ ለዘላለም ይፈሩ፣ ለዘላለም ይታወኩ፣ ይጎስቁሉ፣ ይጥፉ። ስምህ እግዚአብሔር እንደሆነ ይውቁ። በምድርም ሁሉ ላይ አንተ ብቻ ልዑል እንደሆንክ ይወቁ። አሳፍ ጸሎቱን ጨረሰ። ይሄ ጸሎት brother፣ እስራኤልን ሄጄ እበላለሁ ብለህ ብትል ይሄ ጸሎት ይበላል። በእውነት ነው ብዬ የምልህ አንተንም ዘርህንም ትውልድንም ይበላል አልኩ፣ ይበላል አልኩ። የእግዚአብሔር ቃል ለዘላለም አልተሻረም። ይበላል አልኩ። ሄደህ ስትዋጋ ከምን ጋር ነው የምትዋጋው ልበልህ ወንድምዬ? ከምን አይነት ኪዳን? ዘላለማዊ ከሆነ ከእግዚአብሔር ኪዳን ጋር፣ ከጌታ ኪዳን ጋር ነው የምትዋጋው። ነግረናል፣ ነግረናል። ከሰማ ስማ፣ ካልሰማ ግን ቤትህን በመከራ ስታንኳኳ ታየዋለህ አልኩ። እስራኤል እንደ ሕዝብ ይጥፋ ብሎ ያለ አገር የለም፣ የለም። እነዚህ ሁሉ እዚህ ጋር የተዘረዘሩ አገሮች አሁን ስማቸው አሉ ወይ? ለምሳሌ አሉ። ኤዶሚያስ አለ? የለም። እስማኤላውያን አሉ? የሉም። ጥቂቶች ካልሆኑ በስተቀር። ሞዓብና አጋራውያን የሉ? የሉም። ታሪክ ሆነው ነው የቀሩት። ጌባላውያን አሉ? የሉም። አሞናውያን አሉ? የሉም። አማሌቅ አለ? የሉም። ፍልስጤማውያን ጥቂቶች አሉ። የጢሮስ ሰዎች አሉ? ጥቂቶቹ አሉ። ጢሮስ ጠፍታለች፣ ግን ጥቂቶቹ አሉ። በሊባኖስ ውስጥ ያለ ማለት ነው። አሶር አለ? የለም፣ የለም፣ brother የለም። እዚህ ጋር የተዘረዘሩ ሀገሮች ታሪክ ሆነው ነው የቀሩት። እነዚህ ሁሉ ተሰባስበው ምን ነበር ሊያደርጉ የፈለጉት? እስራኤል ኑ ከህዝብ እናጥፋቸው፣ ደግሞም የእስራኤልም አይታሰብም አሉ። የሉ። አትሰነብትም ብዬ ስልህ እንደ እግዚአብሔር መልእክተኛ እነግርሃለሁ፣ እያስፈራራው አይደለም። ከኔ ወይ ከማናቸው ከነሱ ቃል የማናቸው እንደሚጸና ህዝቤ ያውቃል እንዳለ ቤትን ቆርቁ መሄድ የለ ቤትን እየከፈትክ ቤት ውስጥ መራገም ትችላለህ። እስራኤልና ዘሩን እንዲገልብጠው እንደዚህ ድፋው አምላክ እያልክ ያው ሟርትህን አሟርት። የበለዓምን ሟርት ገልብጦ ህዝቡን አኑሮ በለዓምን በራሳቸው በራሱ በእስራኤል እጅ ነው እንዲገደል ያደረገው። እና ረጋሚ ሰውዬ በራሷ እጅ እንድትጠፋ ያደርግሃል። በራሷ እጅ አሜሪካ ተቀመጥ፣ አውሮፓ፣ የትኛውን ቦታ ላይ ተቀመጥ፣ ከደረሱ በራሳቸው እጅ ያጠፈዋል። አምላካቸው እግዚአብሔርም ደግሞ እንደዛ ያጠፋል። ምክንያቱም የህዝቡን የመኖር ህልውና ነው የነፈካው አንተ የማን ህዝብ እንደሆነ አላወቅክም። እግዚአብሔር ኪዳኑ ለዘላለም ነው ያቆመው። በዘላለም ፍቅር ነው የወደደው። በዘላለም ኪዳን ነው የተጋባው። ሌላውንም ትውልድ እንደሚወድ ሁሉ እነሱንም ይወዳቸዋል። አለቀ። ኦሮሞውን አማራ፣ ከምባታውን ወላይታ፣ ሀዲያውን አሜሪካዊ፣ ቻይናዊ ማንም ይፈጫል አልኩ። ከነሱ ጋር ያለው ኪዳኑን አትችለውም። እሺ፣ እዛ ሌቦች ቢመጡብህ አለው። እዛ ተራራ ውስጥ ወሽቀህ ብትቀመጥም ሌቦች ቢመጡብህ ወይም ወንበዴዎች በሌሊት ቢመጡ የሚበቃቸውን የሚሰርቁ አይደሉምን? ወይስ የሚቆርጡ ወደ አንተ ቢመጡ ቃርሚያ አያስቀሩልህም አለው። ከዛስ አንተ ግን ምንኛ ጠፋህ አለው በነቢዩ። ማንን? ኤሳው ምንኛ ተመረመረ። ኤሳው ስለ ኤዶሚያስ አውርተህ ኤሳው እዚህ ጋር እኮ ኤዶሚያስ ነበር ያለው ቁጥር 1 ላይ ይኸው።
ኤዶሚያስ ማለት ማን ነው? ኤሳው ማለት ነው። ቁጥር 6 ላይ እባካችሁ የእግዚአብሔርን ቃል አንብቡ ወንድሞች እናቶች። ኤሳው ኤዶሚያስ ኤሳው ነው። ኤሳው ኤዶሚያስ ነው። Okay፣ ኤሳው ምንኛ ጠፋህ፣ አንተ ምንኛ ጠፋህ፣ ኤሳው ምንኛ ተመረመረ፣ የተሸሸገበትም ምንኛ ተፈለገ ይላል። የተማማልህባቸው ሰዎች ሁሉ ወደ አንተ ዳርቻ ሰደዱ። የተማማልህባቸው ሰዎች አታለሉ፣ አሸነፉ፣ በበታችም አሽክላ ዘረጉብህ፣ እነርሱም ማስተዋል የላቸውም ይላል። ያው ቅድም እንዳልኩ ማለት ነው ብዙ የአሕዛብ መንግስታት አሉ ዛሬ የሀገራት መንግስታት ማስተዋል የጎደላቸው ማለት ነው። ኤሳውን ቀስቅሰው ቀስቅሰው በወንድሙ በያዕቆብ ላይ እንዲነሳ አድርገውት ኪዳን ካለው ከያዕቆብ ጋር እንዲዋጋ ቀሰቀሱ፣ ልቡን አነሳሱት። ማስተዋል የላቸውም። በዚያን ቀን ከኤዶሚያስ ጥበበኞች ከኤሳው ተራራም ማስተዋልን አላጠፋም። ምን ይላል? ጥያቄ ምልክት። ታጠፋለህ ጌታ ታጠፋለህ። ህዝብ አላወቀም፣ ህዝብ አላወቀም። ቴማን ሆይ ሰዎች ሁሉ ከኤሳው ተራራ በመገደል ይጠፉ ዘንድ ኃያላን ይደነግጣሉ። ቴማን ደግሞ የማን ልጅ ነው? የእስማኤል ልጅ። የመጀመሪያው ቄዳር፣ ከዛ ቴማን። ነባዮትም አለ ቄዳርም አለ ቴማን። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ምስጋናው ምድርን ሞልቷል ብሎ ሲል ቴማን በሰሜን ሳዑዲ አረቢያ ክልል ውስጥ ያለ ቦታ ነው። ከእስማኤል ልጆች መካከል ይሄ ኤሳው የሚባለው ሄዶ ከነዚህ ነው የተጋባው። አሁን አንዳንዶቹ እንደተጋቡ ማለት ነው። መገባቱ ክፋት በሌለው ዘር፣ ትውልድ፣ ቋንቋ፣ ሃይማኖት መርጠህ ሃይማኖትን ከመሰለ ልታገባ ትችላለህ። Okay፣ ተጋባ። ኃያላን ይደነግጣሉ ካለ በኋላ ቁጥር 10 የሚለው ነው። ማን ገመቹ ኦቦሌሳ እስኪ እጅህን አርፈ እጅህን አስሬሃለሁ። ከገባ ናግባና ዶክተር ገመቹ ናግባ እናውራ። ደራሲው ማን ነው ብለህ የምትለው ዋቄ ፈታ ነው እንድልህ ነው። አርፈህ ቁጭ በል እሺ። በወንድምህ በያዕቆብ ላይ ስለተደረገ ግፍ እፍረት ይከድንሃል፣ ለዘላለም ትጠፋለህ። Okay፣ በወንድምህ በያዕቆብ ላይ ስለተደረገ ግፍ ማን ነው ግፉን ያደረገው? ኤሳው። በማ ላይ? በወንድሙ በያዕቆብ ላይ እፍረት ይከድንሃል አለው። ከዛስ ለዘላለም ትጠፋለህ፣ ለዘላለም ትጠፋለህ። ያዕቆብን ነክተህ አንተ ለዘላለም ነው ማጠፋ እያለው ነው እግዚአብሔር። እፍረት ይከድናል፣ ለዘላለም ትጠፋለህ። በፊቱ አንጻር፣ እሺ፣ በፊቱ አንጻር ብዙ ገብተዋል የእስራኤል ጠላቶች። ግቡ ትሰማለህ አልኩት። ጸጥ ረጭ ብለህ ትሰማለህ። በፊቱ አንጻር በቆምህ ቀን አሕዛብ ጭፍራውን በማረኩበት እንግዶችም በበሩ በገቡበት በኢየሩሳሌም ዕጣ በተጣጣሉበት ቀን አንተም ደግሞ ከነርሱ እንዳንዱ ነበርህ ይለዋል። ኢየሩሳሌምን ለመበዝበዝ እነዛ ሁሉን አሕዛብ ተጠራርቶ ሲመጡ እሱም አብሮ ነበር። ኤሳውም ምን ሆኖ በዝባዥ ዘራፊ ሆኖ ማለት ነው። ወንድሙን ያዕቆብን ሊበዘብዝ ሊዘርፍ የመጣ ማለት ነው። የወንድምን ገንዘብ፣ አዎ፣ የወንድሙን ልጆች፣ የወንድሙን ንብረት፣ የወንድሙን ሀብት፣ የወንድሙን ወርቅ፣ የወንድሙን ከብቶች ሊበዘብዝ በኢየሩሳሌም ላይ ዕጣ ተጣጥለው ኢየሩሳሌምን ሄደን እንክበባት ብሎ ኑ ተከማቹ በሱ ላይ እንነሳ ተባብለው ተጠራርተው መጥተው ማለት ነው። ይሄንን ቀስቃሹ ማን ነው? ኤዶም። ኤዶም ማን ነው? ኤሳው። ኤሳው ማን ነው? የርብቃና የያዕቆብ ልጅ። ማን? የርብቃና የይስሐቅ ልጅ የያዕቆብ ወንድም። አንተ ከእነርሱ እንዳንዱ ነበርክ፣ አንደኛው ዘራፊና አንደኛው በዝባዥ ነበርክ ነው። ነገር ግን በመከራው ቀን ወንድምህን ትመለከት ዘንድ፣ በጥፋታቸው ቀን በይሁዳ ልጆች ላይ ደስ ይልህ ዘንድ፣ በጭንቀታቸው ቀን በትዕቢት ትናገር ዘንድ አይገባም ነበር። በትዕቢት ተናግረሃል ኤሳው። መዝረፍ ሳያንስ በጥፋታቸው ቀን በይሁዳ ልጆች ላይ በትዕቢት ተናግረሃል። ትዕቢት፣ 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 ትዕቢት ኤሳውን ያጠፋ ይኸውልህ፣ ጴንጤንም ያጠፋዋል ትዕቢት፣ ኦርቶዶክስንም ያጠፋዋል ትዕቢት፣ እስላምንም ያጠፋዋል ትዕቢት፣ አይሁድንም ያጠፋዋል ትዕቢት፣ ትዕቢት፣ ትዕቢት። እውነቴን ነው የምልህ ዘርና ትውልድህን ይነቅለዋል። የሰራዊት ጌታ እግዚአብሔር በፍጹም አይታገስም። የጌታዬ እናት ማርያም እንዳለች ትዕቢተኞችን በልባቸው ሐሳብ በትኗቸዋል።
እንዳለችው ማለት ነው። ገዢዎችን ከዙፋናቸው አዋርዷቸዋል እንዳለ ያዋርድሃል፣ ከከፍታህ ላይ ይፈጠፍጥሃል አልኩ። የያዕቆብ አምላክ ትዕቢተኞችን አይታገስም እግዚአብሔር። በትዕቢት ትናገር ዘንድ አይገባህም ነበር። በትዕቢት የሚናገሩ አሉ። ማን ነው እስራኤል? ማን ነው ያዕቆብ? ማናት ዕብራዊት የሆነች እንደሆነ፣ ማን ነው እንትና ሰላም የሆነች እንደሆነ ምናምን ነገር እያለ ማለት ነው። ትዕቢት፣ በትዕቢት ትናገር። እዚህ ያላችሁ ወንድሞች እናቶች፣ በወንድሞቻችሁ፣ በዘመዶቻችሁ፣ በሌሎች የዚህ ዓለም ገንዘብ በሌላቸው እናንተ በገንዘባችሁ ተመክታችሁ፣ የዚህ ዓለም ስልጣን የሌላቸው እናንተ ግን በስልጣናችሁ ተመክታችሁ በእነሱ ላይ በትዕቢት ብትናገሩባቸው እመነኝ አልኩ፣ የአብርሃም አምላክ ቅዱስ እግዚአብሔር ልዑል እግዚአብሔር ምስክር ነው። ትከፍላለህ፣ ትከፍያለሽ እህቴ። የአገር ነቢይ እጁን ይጫንብሽ አልኩሽ፣ ትከፍያለሽ። በትዕቢት እንዳደረጋችሁ እግዚአብሔር እንደዚሁ ያደርግባችኋል። ትዕቢተኛ ሆናችሁ በእነሱ ላይ በነዛ ንጹሐን ላይ እንደተላገዳችሁ እግዚአብሔር የትዕቢተኞችን ጉባኤ ይልክብሃል ላይ ማለት ነው። ልክ የአሕዛብ ንጉሥ ማነው የናቡከደነጾር የተባለ የባቢሎን ንጉሥ በትዕቢት በሰረገላ በሰገነቱ ላይ የተመላለሰ እቺ ለግርማዬ ክብር የሰራዋት ታላቂቱ ባቢሎን አይደለችምን አለ። በሰገነቱ ላይ እየተመላለሰ ነው አለ ጌታው። በመጀመሪያ ልብህን ወደ ከብትነት ቀይረዋለሁ፣ ከዛስ ሜዶናውያንን አመጣና በፊታቸው እንዳትቆም አደርግሃለሁ አሉ። በዚያኑ ሌሊት የእሱን ልጅ የሆነው ሌላኛው በዚያኑ ሌሊት ገደሉበት። ሜዶናውያን መጣ። የአሕዛብን ነገስታት እግዚአብሔር ያስነሳል። እንደ ውሃ ፍሳሽ ወደ ወደደ ያዘነብላል። ግማሹን ለቸርነት ግማሹን ለጥፋት ይልክብሃል። ያ እግዚአብሔር ዛሬ የሚሰራ ነው እኮ ብዬ የምልህ የምድር ሁሉ ነገስታት ገዢ ነው። የዓለማት ፈጣሪ ነው። ዙፋኑን በሰማይ ቢሰራ መንግስቱ ሁሉን ትገዛለች። የያዕቆብ አምላክ፣ ኦ የአባቶች አምላክ ለዘላለም ስም ይባረክ። የያዕቆብ አምላክ ትዕቢተኞች አትሁኑ እንዳንሆን ልባችሁን ፈትሹ፣ ጠይቁ። ልብን ፈትሽ፣ ጠይቅ። አንድን ህዝብ ይጥፋ ብለህ ስትል በምን ተነሳስተህ ነው? አንድን ህዝብ ደም መጣጭ ነው ብለህ ስትል ሰምቶሃል ሰማይ። እግዚአብሔር አምላክ ምስክር ነው። ፓስተር ቸሬ ንስሐ ግባ። በእውነት ነው የምልህ። Okay። በጥፋታቸው ቀን በሕዝቤ በር ትገባ ዘንድ፣ በጥፋታቸውም ቀን መከራቸውን ትመለከት ዘንድ፣ በጥፋታቸውም ቀን በሀብታቸው ላይ እጅህን ትዘረጋ ዘንድ አይገባም ነበር። በሕዝቤ በር። አዎ፣ እስራኤልን አሁን ሕዝቤ አይደለም ብሎታል እንዴ? አላለውም። ህዝቡ ነው። በሕዝቤ በር በጥፋታቸው ቀን በመከራቸውን ትመለከት ዘንድ በጥፋታቸው ቀን ሀብታቸው ላይ እጅህን ትዘረጋ ዘንድ አይገባም ነበር። ኤሳው ግን አንተ አድርገዋል። የሸሹትንም ከጦርነቱ ከዛ ኢየሩሳሌምን ከበዋቸው ሲመቷቸው አይሁዳውያን ሲመቱ ሸሹ። የሸሹትንም ወደ በረሃ ወደ ምድረ በዳ ወደ ቤርሸባ ወደታች የሸሹትን ለመግደል በመንታ መንገድ ላይ ትቆም ዘንድ በጭንቀታቸውም ቀን የቀሩትን አሳልፈህ ትሰጥ ዘንድ አይገባህም ነበር አለው። መንገድ ላይ ቆሙ የሚሸሹት ከየት ነው የመጣችሁት? ከይሁዳ። የት? ከኢየሩሳሌም። Okay፣ የያዕቆብ ልጆች ናቸው። አዎ ና እያለ ግማሹን እንደ ቀትር እባብ ቀጥቅጦ ገደላቸው። አንዳንዶቹንም እየያዘ አሳልፎ ሰጠ። የቀሩትንም አሳልፈህ ትሰጥ ዘንድ ለጠላቶቻቸው ይኸው እችት ይዣታለሁ ይዣታለች የያዕቆብ ልጅ ነኝ ብለህ ከኢየሩሳሌም ነው ሸሽታ ያመለጠችው። ግማሾቹን ገለናቸዋል፣ ዛሬ ሬሳቸውን ያለው ይኸው እነኝህን ውሰዷቸው እያሉ ለጠላቶቻቸው አንቀው ሰጡ። ሰማይ አየ፣ በእግዚአብሔር መጽሐፍ ተጻፈ። የበቀል ቀን መጣ። እግዚአብሔር ጻድቅ ነው። ኤሳውንና ኤዶሚያስን ዘርና ትውልዱን ሲያጠፋ እግዚአብሔር ጻድቅ ነው። Brother፣ አማሌቅና ዝክረ ስሙን ሲያጠፋ እግዚአብሔር ጻድቅ ነው። በዚህ ዘመን በተነሳችሁ ትዕቢተኞች ላይ እግዚአብሔር ሲፈርድባችሁ እግዚአብሔር ጻድቅ ነው። ጻድቅ ነው። ጻድቅ ነው። ካደረክ ይደረግብሃል። ሲደረግብህ እግዚአብሔር ጻድቅ ነው። Okay፣ እግዚአብሔር ቀን በአሕዛብ ሁሉ ላይ ቀርቧል። አንተም እንዳደረግከው እንዲሁ ይደረግብሃል። ይኸው ነው፣ ይኸው ነው፣ ይኸው ነው። ዛሬም ያኔም የያዕቆብ አምላክ እግዚአብሔር አልተለወጠም። ለመዝሙር ብቻ የአብርሃም አምላክ ዛሬም አላረጀ እያልክ እያቸፈቸፍክ አላረጀ ማለት አዎ፣ ይሄ ማለት ስራ አላቆመም ማለት ነው። አዎ። የይስሐቅ አምላክ ዛሬም አላረጀም አይደል? አዎ። የያዕቆብ አምላክ ዛሬም አልተለወጠም አይደል? አዎ። መለወጥ በሱ ዘንድ የለም አይደል? አዎ። በስራው ጻድቅ ነው አይደል? አዎ። ለመንገዱ ፍለጋ የለውም አይደል? አዎ። አይኑ እንደምታይ ጆሮም እንደሚሰማ አይፈርድም፣ ግን በጽድቅ ይፈርዳል። እንዳደረክ ይደረግብሃል፣ እንደመከርክ ይመከርብሃል። በእውነት የአባቶች የነቢያት አምላክ የኤልያስ አምላክ ቅዱስ እግዚአብሔር ምስክር ነው።
ውስጤ እንዴት እንደሚሆን እኔ የማውቀው። እነዚህን አባቶቼ ነቢያትን ያስነሳ እግዚአብሔር መንፈሱን በእኔ ላይ አኑሯል። ጻድቅ ጌታ ነው። ይነቅላል። አንተ ሄደህ ንጹሐንን ከነቀልክ ይነቅልሃል። አትጠራጠር። ቀርቧል። አንተ እንዳደረግከው እንዲሁ ይደረግብሃል፣ ፍዳ በራስህ ላይ ይመለሳል አለዋ። ጻድቅ አይደለም እንዴ ታዲያ ጌታ? ጻድቅ እኮ ነው። ጻድቅ እኮ ነው። ጻድቅ ነው። አንተ ስታረገው ጽድቅ፣ ሌሎች ሲያደርጉት ኩነኔ አይሆንም። በቅዱሱ ተራራዬ ላይ ጠጣችሁ አለው። በቅዱሱ ተራራዬ ላይ፣ ቅዱሱ ተራራ ማለት ጽዮን ተራራ ቤተ መቅደስ ያለበትን ማለት ነው። ጠጣችሁ። እንደዚሁ አሕዛብ ዘወትር ይጠጣሉ። አዎ ይጠጣሉ፣ ይጨልጡማል፣ እንዳልሆኑም ይሆናሉ። ነገር ግን በጽዮን ተራራ ላይ የሚያመልጡ ይሆናሉ፣ እርሱም ቅዱስ ይሆናል። የያዕቆብ ቤት ሰዎች ርስታቸውን ይወርሳሉ። አሁን እያነቀ ገላሃል አይደል? እያነቀ ለሌሎች አሳልፈህ ሰጥተሃል አይደል? ርስታቸውን መልሰው መውረሳቸው አይቀርም እያለው ነው እግዚአብሔር። እግዚአብሔር ተናግሯል። የያዕቆብን ቤት እሳት፣ የዮሴፍን ቤት ነበልባል፣ የኤሳው ቤት ገለባ ይሆናሉ። አቤቱ ጌታዬ አድነኝ፣ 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 አድነኝ። ይኸውልህ የያዕቆብን ቤት እሳት ነው የማደርገው አለ ጌታ። እሳት እሳት ነዲድ ፊት ማንም ሊቆም እንደማይችል የያዕቆብን ቤት በሙሉ እሳት አደርገዋለሁ። የዮሴፍን ቤት ደግሞ ነበልባል ነው የማደርገው እና የኤሳው ቤት ደግሞ በፊታቸው ገለባ ይሆናል አለ። ገለባ በእሳት ፊት ሲቆምና በእሳት ገለባ በነበልባልና በእሳት ፊት ሲቆም ይታይህ። Okay፣ ትናንትና እያነቅ እቺ ፈልፈልቱ እያልክ የያዕቆብ ልጆች ገለሃል አይደል? መንገድ ላይ ለአሕዛብ አሳልፈህ ሰጥተሃል አይደል? አዎ፣ እነሱን አስነሳና ነበልባልና እሳት አደርጋቸዋለሁ። ትናንት የገደልካቸው ልጆቻቸውን አንስቼ ነበልባልና እሳትና ነበልባል አደርጋቸዋለሁ። አንተንስ ኤሳው ገለባ አደርግሃለሁ። ከዛ እነሱ ፊት ስትቆም ያቃጥሉሃል፣ ይበሉህማል። ከዛስ ሲያቃጥሉህና ሲበሉህ ከኤሳው ቤት ቅሬታ እስከማይገኝልህ ድረስ ያጠፉሃል አለው። ዋይ! ስማልኝማ፣ ስማልኝማ፣ እግዚአብሔር ጻድቅ አምላክ አይደለም እንዴ? በጽድቅ እንድናገለግለው የጠራን እግዚአብሔር ጌታ መንፈስ ቅዱስ እንዲህ ይላል፣ ለመንግስቱ እርጅና ለመንግስቱ ህልፈት የሌለበት፣ ከአንደበቱ በስተት የማይናገር፣ በስሜት የማይናገር፣ በሱ ዘንድ በስተት የተደረገ ነገር የለም ተብሎ ማነው አለ ተብሎ የማይባልለት፣ ሁሉን እንደ ፍቃዱ ምክር በጽድቅ የሚናገር በጽድቅ የሚፈርድ ጌታ ይበሉሃል አሉ። እነዚህ ዛሬ የሸሹ ልጆችን አንቀ ማዳን ሲገባህ፣ ልትሸሽጋቸው ሲገባህ ለጠላቶቻቸው አሳልፈህ ሰጥተሃል አይደል? እነሱንም ትገድል ዘንድ በመንገድ ላይ ቆመሃል አይደል? ስለዚህ ምንድነው የማደርገው አለ ጌታ፣ የያዕቆብን ቤት እሳት አደርገዋለሁ አለ። ነዲድ እሳት ነው የማደርገው አለ። ማለት ኃይለኞች አደርጋቸዋለሁ አለ። ኃይለኛ አደርጋቸዋለሁ። የዮሴፍን ቤት ደግሞ ነበልባል አደርገዋለሁ። ከእሳቱ የሚወጣ ላንቃ ማለት ነው። ከዛስ ኤሳው አንተንና ኤዶሚያስ ምድረ በዳ ላይ ያሉ ሕዝብን በሙሉ ገለባ አደርጋቸዋለሁ አለ። አንተ ኤሳው በእነዚህ በዮሴፍና በያዕቆብ ልጆች ፊት ስትቆም እነሱ እንደ እሳት ነበልባልና እንደ እሳትና እንደ እሳት ነበልባል ሲሆኑ አንተ ፊት ለፊታቸው ገለባ ነው የምትሆነው። እሳት ፊት የቆመ ገለባ እንዴት ነው የሚሆነው? ምንድነው የሚሆነው? ይታገላል። Wrestling በቦክስ አፍንጫውን ይለዋል ገለባው እሳቱን። እንደዛ አደርግሃለሁ እያለው ነው። ለምን? ትዕቢተኛ ስለሆንክ እኔ ገለባ አደርግሃለሁ በዚያን ቀን። ከዛ ያቃጥሉሃል። እንዲያቃጥሉህ እነሱን እሳት አደርጋቸዋለሁ፣ እንዲበሉህ ነበልባል አደርጋቸዋለሁ። ከዛስ ከቤትህ ቅሬታ አይገኝም አለው። ማለት ለወሬ ነጋሪ ዘር አይተርፍም። አቤቱ ጌታዬ፣ አቤቱ ጌታዬ፣ እንዴት ታስፈራለህ! የአባቶቼ አምላክ፣ የአባቶቼ አምላክ፣ ሳላውቅ በተናገርኩት ሳላውቅ ባደረግኩት ሁሉ ምሕረትህ በእኔና በቤቴ ላይ ይብዛ። ይህን ሰምተው አሜን በሚሉ ሁሉ እግዚአብሔር ሆይ በቋንቋቸው፣ በዘራቸው፣ በቀለማቸው፣ በትምህርታቸው፣ በምናምናቸው ገንዘብ ስለሌላቸው እኛ ገንዘብ ስላለን፣ እውቀት ስለሌላቸው እነሱ እኛ እውቀት ስላለን፣ ፖለቲካ ስልጣናቸውን ተጠቅመው ሁሉ ትዕቢትና አመፅ ባደረጉ ምሕረትህ እንዲበዛ፣ እኔም ምሕረትህ እንዲበዛልኝ ሳላውቅ ባደረኩት ስህተትን ማን ያስታውታልና ተብሎ እንደተጻፈ ከኔ አልፎ ወደ ልጅ ልጆቼ እርግማን እንዳይተላለፍ ጌታዬ ሆይ በማላቀው ነገር ተናግሬ በማላቀው ነገር ገብቼ ከኃጢአታቸው ምርጦች ጋር እንዳልተባበር ባሪያህን ጠብቀኝ ብሎ እንዳለው ንጉሥ ዳዊት ከኃጢአተኞች ጋር ተባባሪ ሆኜ አንተ በተናገርክበት በመልካም እየተመለከትከው ባለ ሕዝብ ላይ ትዕቢትን ተናግሬ ፍጻሜ እንደ ኤሳው ቤት እንዳይሆን ጠብቀኝ አቤቱ ጌታዬ ሆይ። የያዕቆብ አምላክ የብላቴና የዳዊት አምላክ በልብ ቅንነት እልሃለሁ፣ ልቤን ታውቃለህ። እግዚአብሔር ሆይ ልጆቼንም እኔንም ዘሬን ትውልዴን ጠብቅ። እዚህ ለሚሰሙ ሁሉ ከእንዲህ አይነት ጥፋት ጠብቀን። ዛሬ በትዕቢት በተናገርንባቸው ሰዎች ፊት ገለባ አድርገህ አቁመህን ዘር ትውልዳችን እንዳይበላ። አየህ፣ ትዕቢት አጠፋለሁ አለው። እራሳቸውን እነኛ ነው የያዕቆብ ልጆች ነው አይደል ያልከው? ከኢየሩሳሌም የሸሹትን መንገድ ላይ እንደ እባብ ነው አይደል እየቀጠቀጥክ የነበረው ኤሳው። Okay፣ ያንቅ ሰጣቸው አይደል? ለሌሎች አሕዛብ አሳልፈህ ሰጠህ አይደል? አዎ። የእነሱን ምድር የእነሱን ልጆች ከሄዱበት ቦታ ሰበስባቸውና አመጣቸውና እነሱን እሳት አደርጋቸዋለሁ፣ አንተን ገለባ ትሆናለህ፣ ይበሉህማል፣ ቅሬታ አይገኝልህም አለው። ማለት ለወሬ ነጋሪ። ከዛስ የደቡብ ሰዎች ይላል፣ ኔጌቭ ምድረ በዳ ያለው ማለት የደቡብ ሰዎች የኤሳውን ተራራ የቆላው ሰዎች ፍልስጤማውያንን ይወርሳሉ። ምን ነው ኤሳው የት ሄደ? ጠፋ። ቅሬታ እስከማይገኝልን ድረስ ጠፋ። ማለት ምንም አይነት ኤዶሚያስ የሚባል ዘር የለም የለም። እዚህ ፕላኔት ላይ አሁን አንድ ሰው ብትፈልጉ ታገኛላችሁ? አንድ የለም። አማሌቅና ዝክረ ስሙ አሁን አለ አንድ አንድ የለም። ሰዶምና ገሞራ፣ አዳማና ሲባዮ አራቱ ከተሞች ላይ ያለ ህዝብ አለ አንድ የለም። ለወሬ ነጋሪ የት ገቡ? እግዚአብሔር በዘላለም ቁጣ ከደናቸው፣ አጠፋቸው፣ ጠፉ። ምክንያቱ ምንድን ነው? ያዕቆብ ላይ ተነሳ። አንተን አጠፋለሁ ኤሳው ርስትህን ሌሎች ይወርሱታል አለው። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። እኔ እንደ ትናንትና ነው ይህን ቃል ማስታውሰው ወንድሞቼ እናቶቼ፣ ይሄ አምላክ ዛሬም ሕያው ስለሆነ። የኤፍሬም ሀገር የሰማርያን ሀገር ይወርሳሉ። ኤፍራይም ሰማርያን ይወርሳል። አዎ ሰሜኑን ክፍል ማለት ነው። ኤፍራይም ማን ነው? የያዕቆብ የዮሴፍ ልጅ። ብንያምም ገለአድን ይወርሳል አለ። ከዮርዳኖስ ወንዝ ማዶ ተሻግሮ። አዎ እግዚኦ፣ ገለአድ ከዮርዳኖስ ወንዝ ማዶ ነው ያለው። ይህም የእስራኤል ልጆች የጭፍራቸው ምርኮ የከነዓንን ስፍራ ሁሉ እስከ ሰራፕታ ሊባኖስ ድንበር ድረስ ማለት ነው ድረስ ይወርሳል። በሳፋራይድም የሚኖሩ የኢየሩሳሌም ምርኮኞች የደቡቡን ከተሞች ይወርሳሉ። የማ ምርኮኞች? የኢየሩሳሌም ምርኮኞች ተማርከው የነበሩት ተመልሰው ይመጡና የደቡቡን ከተሞች ይወርሱታል። እነ ኤላትን ምናምን ነገር ማለት ቤርሸባን ጨምሮ ማለት ነው። Okay። በኤሳውም ተራራ ላይ ይፈርዱ ዘንድ አዳኞች ወደ ጽዮን ተራራ ይመጣሉ፣ መንግስቱም ለእግዚአብሔር ይሆናል። ወንድምየው በወንድምየው ላይ በትዕቢት ተነሳበት። አንተን ካላጠፋው ዘርህን ካልደመሰስኩ እኔ በሰላም መኖር አልችልም ብሎ በትዕቢት ተናገረ። የአሕዛብን መንግስታት ሰበሰበ፣ ጠራ። ወደ ኢየሩሳሌም እንገናኝ። ያ ገማል አብደል ናስር የሚባለው የግብፅ ወፈፌ ሰውዬ እንዳለው ማለት ነው። የ6 ቀን ጦርነት ላይ ሲዶሉት የነበሩት ከ20 ጊዜ በላይ አይቼዋለሁ documentary ው፣ ከ20 ጊዜ በላይ አልኩ። እና ምንድን ነው ያለው? ተደዋውሎ ከጆርዳኑ ንጉስ ጋራ ተደዋውሎ ተደዋውሎ ጦርነቱ ልንጀምረው ነው እና ያው ምሳችንን ቴልአቪቭ ላይ እንበላለን አላለም። ትዕቢት። ምክንያቱስ የግብፅ ሰራዊት ያኔ ብታዩት የግብፅ 6 ቀን ጦርነት ላይ የግብፅ ወታደር ብታዩት ከእስራኤል ወታደር ጋር በቁጥር አይገናኙም። የተሸከሙት የራሽያ ሚሳኤልና ጀቶች አይገናኙም በቁጥር አልኩ።
እስራኤላውያን ስታያቸው እዚህ ጋር የወደቀች ቃርሚያ ነው የሚመስሉት። ኢየሩሳሌም ከተማ ላይ እንዲተሰብስበው እንትን ይላሉ፣ ይዘላሉ፣ ህብረት ያደርጋሉ። እና ጋማል አብደል ናስር ወጥቶ በኢትዮጵያ ማነው በግብፅ ቴሌቪዥን ልክ እንደ ኤሳው ማለት ነው በትዕቢት ነው የተናገረው። ያው በእነሱ በአረብኛ ቋንቋ እየተናገሩ አረብኛ ቋንቋቸውን አላውቀውም። ደውሎለት ማለት ነው የስልክ ስልክ የደወሉበት የሸክላው እንትን እየተሽከረከረ ሰምቼዋለሁ። እና ያው እንግዲህ ጦርነቱን እንጀምር፣ እናንተ ከምስራቅ በኩል ዮርዳኖስን ግፉ፣ እኔም ከዚህ ከደቡብ በኩል እንለጠልጣቸዋለን። ከላይም ደግሞ ነግሬዋለሁ፣ በሽር አልአሳድን አባት አሳድን ማለት ነው ነግሬዋለሁ። በቃ ጀምሩ፣ እንጀምራለን። ቁርስ ቴልአቪቭ ላይ ቁርሳችን እዛ ነው የምንበላው አለ። አቤት ትዕቢት! ገማል አብደል ናስር ደገመው የኤሳውን ንግግር ማለት ነው። ኢየሩሳሌም እንገናኝ ተብሎ ይሄው እዚህ ቅድም ያለው ማለት ነው። ኢየሩሳሌም ላይ እንሰብሰብ። Okay ሰሙላ። እግዚአብሔር የጭንቅ ቀን ልጆችን ያወጣል ለእስራኤል ቤት። እውነቴን የምልህ ኔታንያሁ ማለት የጭንቅ ቀን ልጅ ነው ለእስራኤል። በዚያን ጊዜ የጭንቅ ቀን ልጅ የተገኘው አንድ አይናማው የሆነው ሞሼ ዳያን የሚባል ሰው መጣላ። አይኑ አንድ አይና ነው፣ ግድ የለህም በአንድ አይንም ብቻ ይሰራ መጣልህ። ነገሩ ሁሉ ወደ አሜሪካ ከተደወለ፣ ወደ ራሽያ ተደወለ። ኧረ እባካችሁ አስቁሙ፣ ሀያላን መንግስታት ግቡ፣ መካከል ላይ ግቡ እባካችሁ ምናምን ነገር እየተባለ ድንገት መጣ። መከላከያ ሚኒስትር ሆነ። ውሳኔውን ወሰነው። ውሳኔው ምንድነው? በዝግ ቤት ዘግተው I think በግብፅ ሰዓት አቆጣጠር ጠዋት 10 ሰዓት ከምናምን ይመስለኛል፣ 10 ሰዓት ከ45 ይመስለኛል አልሳሳት። ቁርስ ቴልአቪቭ ላይ እንበላለን፣ ምሳ ነው ቁርስ ቴልአቪቭ ላይ ምሳ ነው መሰለኝ ያለው ያኛው ቴልአቪቭ ላይ እንበላለን ብሎ ያለው ሰውዬ ሞሼ ዳያን አዘዙ። ለምን እኛ ቀድመን ካይሮ ላይ ሄደን ለምን ቁርስ አንበላም ብለው ማለት ነው እስራኤላውያኑ ትእዛዝ ተሰጠ። ነጋሪት ተመቷል። እጅግ የሚያስፈራ ቀን ነበር ወንድሞች እናቶች። እና የጽዮናውያኑ ልጆች እናንተው ራሳችሁ እኛው ራሱን ሄደን ለምን እዛው ካይሮ ላይ ለምን ቁርስ አንበላም ብለው የቁርሱ መብላት ቦምቦሊኖ እንዳይመስል brother፣ ልብ ብለህ ስማኝ እና ለምን አናደርግ ብለው 10 ሰዓት ከ45 ይመስለኛል በግብፅ ጠዋት morning አቆጣጠር ላይ ከእስራኤል ምድር ላይ ከየቱ ጋር እንደተነሱ የማይታወቁ ጀቶች በመሬት ላይ የመንፏቀቅ ያህል ባህሩን የመንካት ያህል በየአቅጣጫው ስንት እንደሆኑ በየአቅጣጫው ሄደው ግብፅ ላይ ጠዋት ግማሹ ጥርሱን እየቦረሸ፣ ግማሹ የጠዋት ሶላቱን እየሰገደ፣ ግማሹ ልጆቹን ወደ ትምህርት ቤት እየወሰደ፣ ግማሹ ወደ ስራ ቦታ እየተጠዳደፈ እያለ ጠዋት ጠሽ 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 What? ምንድን ነው እየሆነ ያለው? ወንድሞቼ የሆነ እኮ የሆነ እውነት እኮ የሆነ እኮ አይመስልም ስታዩት። ገማል አብደል ናስር ምናልባት የዛን ቀን ከመኝታቸው ተነስተው ይሆን? ጥርሳቸውን ቦርሸው ይሆን? ቁርስ እየበሉ ይሆን ጠዋት ላይ? ግብጥ ተገበጠች አልኩ። በለፈለፉ ይጠፉ ብሎ ይላል። ጣሽ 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 ወደ ሲና ልሳነ ምድር ላይ ሄደው እዛ የተቀመጠ ነው የጦር ካምፑን የአውሮፕላን ጀት ማብረሪያውን በሙሉ እንዴ የቡሄ ጅራፍ ይመስል ማለት ነው። ከዛ እሱን ጧሽ ጠሽ አድርገው እነሱ ተመልሰው 10 ሰዓት ከ45 ነበር ወደ 11 ሰዓት ነው ምናምን ነገር ለአንድ ሰዓት ምናምን ነገር ያልቆየ ተመልሰው መጥተው በራሳቸው ከተማ እግራቸውን አጣጥፈው ማነሽ ትኩሻ ያምጭልኝ ብለው ማለት ስራቸውን ፈጣጥመው መጥተው ይኸውልህ በትዕቢት አትናገር ነው ጉዳዩ። መልእክቱ ይሄ ነው። በትዕቢት አትናገሩ፣ አትናገሩ፣ አትናገር፣ እግዚአብሔር አዋቂ ነው ግሩም ነው በምክሩ። እንዴት ነበር ተከሳይን መዝሙር የዘመረው? አትታበዩ በኩራት አትናገሩ፣ እግዚአብሔር አዋቂ ነው ግሩም ነው በምክሩ የሚል መዝሙር አለ። የተከ የድሮ መዝሙር። አትታበዩ፣ በኩራት አትናገሩ። ኤሳው በኩራት ተናግሮ ጠፋ። ለዘላለም እግዚአብሔር አጠፋው። ትዕቢቱ ልብ ውስጥ ነበር የነበረው። ለዚህ ነው ልጁ ገና ከማህፀን ሳለ ከያዕቆብ ጋር ቢገፋፋም ያዕቆብን ወደድኩ ኤሳውን ጠላው ብሎ ቢል እግዚአብሔር ልብን ነው የሚያየው። Brother፣ ልጁ ገና ከመፈጠሩ ጀምሮ ከይሲ ነው፣ ትዕቢተኛ ነው ማለት ነው ኤሳው። መልስ የሆናችሁ ዘንድ ይኸው እግዚአብሔር ልብን ነው የሚያየው። ለምን እግዚአብሔር ኤሳውን ይጠላዋል ብለህ ብትል ልቡ ትዕቢተኛ ነው፣ arrogant ነው፣ እቡይ ነው። አትናገር፣ አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው ግሩም ነው በምክሩ። በስራው ግሩም ነው። ኤሳው ልክ ታበዮ እንደተናገረ ገማል አብደልናስርም በስድስቱ ቀን ጦርነት በትዕቢት ተናገረ እና ሄዳ ከዚህ ጀት እዚህም ጀት እኚህ ሰውዬ ወሰኑ ላልኩ አንድ አይናው ሰውዬ ወሰነ። አንድ አይናው ሰውዬ ሞሼ ዳያን ወሰነ። የቁርጥ ቀን ልጅ እጅ ስጡ እንትን እንበል ምናምን ነገር ብሎ ሲሉ የለም ማለት የለም፣ የምን እጅ መስጠት የለም። ዝግ ስብሰባ የተናገሩትን ብሰማው documentary ው ላይ አለ። ሞሼ ዳያን አንዱ አይናማ ሰው ለእስራኤል የቁርጥ ቀን ልጅ የነበረ ማለት ነው። ከዛስ ወሰኑ፣ ሄዱ። በቃ ርችት እንደሚያፈነዱት ጣጣሽ ምናምን ነገር አድርገው ከዚያ ሁሉ ምድረ በዳ ላይ የተሰረፈባቸውን ጦር የግብፅ አላፍ ሰራዊት ማለት ነው እነ ሻሮን የሚባሉ የቁርጥ ቀን ልጆች ማለት ነው። ሄዱ፣ አለፉ። ጀረናል ሆኖ መርቶት ምድረ በዳው ላይ ሄዱ። ባሰለፈው በራሳቸው ጦር ማርከዋቸው የለው አናቱን በእንጨት አናታቸውን እየመቱ እግራቸውን ሰብረው ከ10,000 የሚበልጥ የግብፅ ምርኮኛ ወታደር ሂዱ ወደ ግብፅ ብለው ላኳቸው። ግማሹ እግሩ ተቆርጧል፣ ግማሹ እጁ ተቆርጧል፣ ግማሹ እንትን ብሏል። በሙሉ ግቡ ሂዱ ብሎ ማለት በዓለም ላይ እንደዚህ አይነት ታላቅ ድንጋጤ ሆኖ አያውቅም። ገማል አብደል ናስር ሲፎክርም የሚታየው ቪዲዮ ነበር። መጨረሻም ላይ ደግሞ ሲሸነፉ አሜሪካና እንግሊዝ ረድተዋቸው ነው ብሎ ከጆርዳኑ ንጉስ ጋር ስልክ የተደዋወለው እሱንም አሰሙ። ሰበብ አታበዛም brother። ሰበብ ማብዛት ጥሩ አይደለም። ትዕቢት ጥሩ አይደለም። ይህን ሰው እየጠራሁት በታሪክ ውስጥ እንደ ኤሳው ትዕቢትን ስለተናገረ ነው። ገማል አብደል ናስር የሚባለው። ኢራን ያውኑ ልክ እንደዚሁ በትዕቢት ስትናገር በየ United Nation ኑ ስብሰባ ሁሉ ጭምር እንዴት እንዴት እንደሚናገሩ ሰምታችኋል። ማን አሰበ? በየት በኩል ገቡ ተብሎ ሳይታመን አይደል እንዴ? ስንት ሺህ ኪሎ ሜትር ከ1,000 ምናምን ነገር ኪሎ ሜትር በላይ ሄደው እንትን ትንቡሼ ገላ ነው የተጫወቱት በኢራን የአየር ክልል ላይ። ትንቡሼ ገላ የማር ገለባ ነው እንደምናምን ነገር ያለ አይደል? ጀቶቿን ይዛ ሄዳ ከዛስ ሳይንቲስት፣ የጦር ጀነራል፣ እንትን ቀማሚ፣ ብልሃተኛ፣ ኮማንዶ፣ ቴኳንዶ፣ አቦወለድ፣ አየር ወለድ ብለህ የምትለው በሙሉ ለምን ኢራን የተናገረችውን ትዕቢት ብትሰሙት ወንድሞቼ፣ United Nation ላይ በየስብሰባው የሚነገረውን ትዕቢት ብትሰሙት፣ ሀያቶላ ካሚኒ የሚባለው ሰውዬ በ15 ዓመት ውስጥ እስራኤልን አጠፋታለሁ ነው ያለው። አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው ግሩም ነው በምክሩ። አትታበዩ።
በ15 አገሩ ዓለም ውስጥ በ15 ዓመት ውስጥ እስራኤል የምትባል ትጠፋለች አለ። እናጠፋታለን አለ። አስቀድሞ ሚሳኤሎቻቸውን ሰሩ። ከዛ ሚሳኤሎቻቸው ጫፍ ላይ ኒኩለር ቦምብ ሰርተው ሊወረውሩ፣ ከዛ ጽዮናውያንን ከምድር ላይ ሊያጠፉ። ስለዚህ የትኛው ሀገር ነው 1000 ኪሎ ሜትር ጀት አስነስቶ ሄዶ ያውም ደግሞ በራሳቸውም ሀገር ላይ የጦር ካምፕ ሰርተው? ጉዳዩ እዚህ ጋር ነው በጣም ነገሩ የሚያስፈራው ማለት ነው። እንዴት በኢራን ምድር ላይ እስራኤላዊ ወታደር የጦር ካምፕ እንዴት ይሰራባቸዋል? አያዩዋቸውም እንዴ? እኔ ምን አይታዩም እንዴ እነዚህ እስራኤላውያን የሚባሉት በራሳቸው ሀገር ላይ የጦር ካምፕ ሰርተው መሳሪያ አስገብተው እዛው ሀገር ላይ ኢራን ላይ እዛው ጋር ይተከሳል፣ እዛው ጋር ትመታለች። ከዛው ከራሷ ከምድሯ ላይ በሚነሳ ትመታለች። ምንድነው ጉዳዩ እስኪባል ድረስ ከዚህም ደግሞ ጭነው ሄደውልህ እንዳልኩ ትንቡሼ ገላ ተጫውተው ደስ ብሏቸው ትንቡሼ ገላ ምናምን ነገር ማለት ነው። የትንቡሼ ገላ የሚባለውን ጨዋታ ታውቁታላችሁ ልጆች እንደዚህ ይዘው እጅና እጅ ተያይዘው ማለት ነው። ልክ እንደዛ ነው የቀለዱባቸው በእነሱ የአየር ክልል ላይ። ምንድነው ጉዳዩ? ኢራን ትዕቢት አያቶላ የተናገረው ትዕቢት፣ ፕሬዚደንቶቻቸው የሚናገሩትን ትዕቢት ብሰሙ ወንድሞች እናቶች ብሰሙ። አዎ የአብሽ ገለባ ነው። እሺ የማር ገለባ ብዬ ነበር። እሺ ትንቡሼ ገላ የአብሽ ገለባ ሜዳ ነው ብዬ ገደል ስገባ። እስራኤል መቼ ገደል ትገባለች? ገደል ታስገባለች እንጂ። ቆይ ኪዳን ከሌለው እስራኤል አሜሪካ ራሱ መጨረሻ አካባቢ ነው የገባችው ጦርነቱ ላይ ያንን ትልቁን ቦምብ ለመጣል ማለት ነው። እምልህ እንዴት ነው 24 ሰዓት ባልሞላ ውስጥ ወደ 20 የሚሆኑ አውንቱ ጉምቱ አንቱ ጉምቱ የተባሉ ሰዎችን የቱ ጋር እንደተኙ በምን አወቀች? እንዴት ነው ነገሩ? ስታያት የበሬ ግንባር የምታገራ ሀገር ነች። የቆዳ ስፋቷ ይሄ ነው። ይህች ናት የቆዳ ስፋቷ። ኢራን ብትሸነሸን የዚችን 20 ሊወጣት ይችላል። ታዲያ እንዴት ነው ጉዳዩ? ምንድን ነው ጉዳዩ? ነስረላ ሸረሪት ብሏት እንዴት ሸረሪት ሰው ትገላለች? በራስ ላይ ትዕቢት ትዕቢት። ነስረላም ሸረሪት ነው ያላት። ሲንቅ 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 የእንትናንም ንጉስ ሲንቁ ሲንቁ የእንትናንም ንጉስ ሲንቁ ሲንቁ ወንድ ያለ ራሱም ገለው የማያውቁ እንደተባለው ማለት ነው። ሲንቅ ሸረሪት አላት እስራኤልን። ሸረሪት ድሯን ወዲያውኑ እንበጣጥሳለን ብላ ስትል እስራኤል ሸረሪት ብሎ አላት አይደል? ድሯን አድርታለች እሷ አስቀድማ። ድሯ ማለት ኔትወርክ ማለት ነው። ሸረሪት ብሎ የሚሰድባት ሰውዬ እጁ ላይ ሸረሪቷ መረብ እንዳላት አላወቀም። ለምን አልነግርህም አንተየዋ? ሸረሪት ብሎ የሰደባት ነስራላ እጁ ላይ እሱ እጅ ላይ ሸረሪት ብሎ የሰደባት እስራኤል መረብ እንዳላት አላወቀም። እኛም አላወቅንም፣ ዓለምም አያውቅም። እና የሆነ ቀን ላይ ነው pager የሚባል ጧ ጠሽ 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 ጠጠጠጠጠጠጠጠ እዚህ አትክልት መሸጫ ጋር መስጊድ ውስጥ ምናምን በተኛበት መኝታ ቤት ጧ ጧ ጧ ጧ ጧ ጧ ጠሽ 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 ጠሽ። እግዚኦ ምንድን ነው? Pager የሚባል የሬዲዮ መገናኛ የሚመስል ነገር ፈነዳባቸው። የት? ሊባኖስ። ማን ያደረገው?
እስራኤል እኔ ነኝም አላለችም፣ ምንም አላለችም። ስራዋን እየሰራች ነው። የሸረሪቷ ድር አየኸው? ሸረሪት ብሎ ነው አይደለ ብሎ ያለው እሱ ራሱ። Okay፣ ድሯ የዘረጋችው መረብ ማለት ነው። አገርን ህዝብን ምን ብሎ አለ? ሸረሪት አይታት ከሆነ የትኛውን በራሪ ነገሮች እንደዚህ መረቧን ታስቀምጥና በራሪ ነገሮች ንብ መታ እዚህ ጋር፣ ዝንብ መታ እዚህ ጋር፣ የሆነ ቢራቢሮ ቢጤ እዚህ ጋር መታ ከተቀመጠች ወዲያውኑ በዛ በታታችው በመረቧ አንቃ ጥምጥም አርጋ ትይዘዋለች። እዛው እስርስር ታረግና ለየብቻው ክንፍን ትነቅልልሃለች ከላይ ላይ ማለት ነው። አይኗን አይኗ እያየ ጎልጉላ ታወጣዋለች። አይቻለሁ። ሸረሪቶችን እዩዋቸው። ቤታችሁ ላይ ሸረሪት የሌለበት ቤት የለም። እዩ እዩ እንዴት እንደሚያደርጉ። በተለይ ዝንቦች መጥተው እዛ አካባቢ ላይ ካረፉ። እኔ አንድ ቀን ሳያት ሸረሪቷ አጥምዳ ያዘቻት ዝንብ ነች። እዚህ በሬ ላይ በጓሮ በር ገራዡ በር ላይ እና ሸረሪት ድሯን አድርታላለች። ዝንቧ ላልጠፋ ቦታ ሄዳ እዛ ተቀመጠች። ስትቀመጥ አንቃ ያዘቻት። ከያዘቻት በኋላ ክንፏን ለብቻ ነቀለችው አልኩ። በመጀመሪያ እስርስር አድርጋ እንዳትራጋ ክንፏን የመጀመሪያ የቀኝ ክንፏን ነቅላ ጣለችው። ልክ እንደ spare part ነቃቀለቻት ማለት ነው። የግራ ክንፏንም እንደዚሁ አይኗን አይኗ እያየ አወጣችው። አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው፣ ግሩም ነው በምክሩ። ዝንብ በራ ትሄዳለች፣ ሸረሪት ግን በራ አትሄድም። እንግዲህ በረራዋን ተማምና ይሆን መታ እዛ ቦታ ላይ የተቀመጠችው? አይ አቶ ነስረላ ከኤሳው ቤት እግዚአብሔር የኤሳውን ቤት ሲያጠፋ እራሱ ያዕቆባውያንን አስነስቶ ነው ያጠፉት ያጠፋቸው። ምን ይላል እዚህ ጋር ምን ይላል? የያዕቆብን ቤት እሳት የዮሴፍን ቤት ነበልባል አደርጋለሁ። አሁን የምትገድለውን ህዝብ የምታሳድደውን ህዝብ እሳትና የእሳት ነበልባል አድርገውና በዚያን ቀን አንተን ደግሞ በፊታቸው ገለባ አደርግሃለሁ። ከዛ ሲያቃጥሉሃል፣ ከዛ ይበሉሃል። ሲበሉና ሲያቃጥሉህ ቅሬታ እስከማይገኝልህ ድረስ ያጠፉሃል። ይኸው ነው የያዕቆብ አምላክ። በትዕቢት አትናገሩ። ስለ እስራኤል ሳታቅ ዝም ብላችሁ አትናገሩ። ወንድሞች እናቶች፣ ካወቅህ ተናገር። አያጠፉም እያልኩ አይደለም። የቅዱሳን ስብስብ ናቸው እያልኩ አይደለም። ጥፋት ያጠፋሉ። እንደ ህዝብ ግን እንደ ሀገር እናጥፋቸው ብለው የበየኑ እነ ኤሳው ያዕቆብን አጠፋለሁ ብሎ ኤሳው ለዘላለም ጠፋ። ለዘላለም ሲጠፋ አብዲዩ ብቻ አብዲዩ የተናገረውን ቆይ ሚልኪያስ ነብዩ ሚልኪያስ ምን አለ? በሱ ቃላት እንጨርሰው። ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? አለ። አዎ። ያዕቆብን ወደድኩ ማነው? ያዕቆብ ወንድም አልነበረምን ይላል እግዚአብሔር። ያዕቆብን ወደድኩ ኤሳውንም ጠላሁ፣ ተራሮቹንም በረሃ አደረግኳቸው። የማን? የኤሳውን ሰው የማይኖርበት ማለት ነው። ርስቱንም ለምድረ በዳ ቀበሮች አሳልፌ ሰጠኋቸው። አቤቱ ጌታዬ፣ ሰው የት ሄዶ ጠፍቶ ቀበሮ እንዲኖርበት አደረገው ርስቱን። ከዛስ ኤዶሚያስ ኤሳው ማለት ነው። እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል፣ ፍርስራሹን መልሰን እንሰራለን ቢል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነርሱ ይሰራሉ፣ እኔ ግን አፈርሳለሁ። ኤሳው ይሰራል፣ አፈርሰዋለሁ፣ ይሰራል፣ አፈርሰዋለሁ። ከዛስ በሰዎችም ዘንድ በሰው ልጆች ታሪክ ውስጥ ማለት ነው። በሰዎችም ዘንድ ስለ ኤሳው ሲነገር፣ ስለ ኤዶሚያስ ሲነገር የበደል ዳርቻና እግዚአብሔር ለዘላለም የተቆጣው ሕዝብ ይባላል። ኤሳው ኤዶማውያን የበደል ዳርቻና እግዚአብሔር ለዘላለም የተቆጣው ሕዝብ ተባለ። የለም የለም።
የለም ወንድምዬ አቤል ሚስት ፈልግልኝ እስኪ ይላል። የሉም፣ ከኤዶሚያስ የሉም። አዎ አማሌቃውያንም የሉም። ወደ ግብፅ።